ውድ የትንቢት ቃል የወንጌል አገልግሎት ሳምንታዊ የመጽሐፍ ቅዱስ ጥናት ታዳሚያን፣ በያላችሁበት የጌታችን ኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ይህ በየሳምንቱ ወደ እናንተ ይዘን የምንመጣው የመጽሐፍ ቅዱስ ጥናት ክፍለ ጊዜያችን ሲሆን፣ ባለፉት ተከታታይ የዚህ ትምህርት ክፍሎች ታላቁ ተጋድሎ በሚል ርዕስ የእግዚአብሔርን ቃል እያጠናን ቆይተናል። ይህ የጥናታችን 9ኛ ትምህርት ሲሆን፣ በዚህ ትምህርት ደግሞ የእግዚአብሔር መንግስት መሰረት በሚል ርዕስ ቅዱስ ቃሉን እናጠናለን። ምናልባት የቀደሙት የትምህርቱ ክፍሎች ያመለጡን ብንኖር በትንቢት ቃል የወንጌል አገልግሎት የትንቢት ቃል እንደዚሁም የፌስቡክ ገጽ ላይ እንደምታገኙት በመጠቆም መጀመር እንፈልጋለን። እንደዚሁም ደግሞ ቅዱስ አምላክ በመንፈሱ አማካኝነት ወደ እውነት ሁሉ እንዲመራን፣ ከእርሱ የተማሩ ልጆቹ እንዲያደርገን ጸሎት አድርገን እንጀምራለን። እንጸልይ። እግዚአብሔር አባት ሆይ፣ እናመሰግንሃለን፣ አንተ ስለረዳህንና ስላገዝከን፣ ደግሞም ይህንን መልካም ቃልህን የምንማርበትን እድል ስለሰጠህን ተመስገን። በምናጠናበት ጊዜ አንተ አስተማሪያችን እንድትሆንልን፣ ካንተም የተረዳነውን በማስተዋል በዚያ መኖር መመላለስ እንድንችል ጸጋ እንድታበዛልን እንጸልያለን። ስለ ሁሉ ክብር ላንተ ይሁን፣ በጌታ በኢየሱስ ስም አሜን። እንግዲህ እግዚአብሔር መንግስት በሚል ርዕስ የምናጠናው የጥናታችን መሪ ጥቅሱ የተወሰደው ከራእይ ምዕራፍ 12 ቁጥር 17 ላይ ሲሆን፣ ጥቅሱ እንደዚህ ይላል። ዘንዶ በሴቲቱ ላይ ተቆጣ፣ ከቀሩት ልጆቿ ጋር ሊዋጋ ሄደ። እነርሱ የእግዚአብሔርን ትእዛዞች የሚጠብቁና የኢየሱስን ምስክር አጥብቀው የያዙ ናቸው ይላል። እንግዲህ በዚህ ክፍል ላይ እንደምንመለከተው የእግዚአብሔር ሕዝብ የእርሱ የሆኑት መለያ ምልክታቸው ሆኖ የቀረበው የእግዚአብሔርን ትእዛዞች የሚጠብቁ የሚለው አንዱ እንደሆነ ልብ በማለት እንጀምራለን። እንግዲህ በዙሪያችን ያለውን ዓለም ስንመለከት እግዚአብሔር ዓለምን የሚገዛበት የተፈጥሮ ሕጎች እንዳሉት፣ ሁኔታዎችን የሚቆጣጠርበት ተፈጥሮን የሚገዛ ሕግን እግዚአብሔር እንደፈጠረ እንመለከታለን። ለምሳሌ ሕያው ፍጡር የሚያድግበትንና የሚዳብርበትን መንገድ የሚወስኑ ሕጎች አሉ። ምድር በፀሐይ ዙሪያ በተሰየመ መንገድ ላይ በከፍተኛ ፍጥነት የምትሽከረከርበት ጊዜ ሲኖር ወይም ደግሞ የምትሽከረከር ሲሆን፣ በምትሽከረከርበት ጊዜ ግን ሌሎቻችን እንዳንወድቅ ወይም ደግሞ ሚዛናችንን ስተን እንዳንወድቅ የሚከላከልልን የስበት ሕግ እንዳለ እናውቃለን። በተጨማሪም እግዚአብሔር እንዴት መኖር እንዳለብን የሚጠቁም ሕግ ፈጥሯል። በዚህ ዓለም የሚኖሩትም ሆነ የሌላው ዓለም ነዋሪዎች መላእክትን ጨምሮ ሁሉም የሚተዳደሩበት ሕግ እንዳለ እንመለከታለን። ታዲያ እግዚአብሔር ይህንን ሕግ በአጽናፍ ዓለም ውስጥ ባለ አስተዋይ ፍጡር ሁሉ ውስጥ እንዳስቀመጠውም እናያለን። ያም የልቦና ሕግ፣ ሕገ ልቦና የሚባለው ነው። ይሁን እንጂ ኃጢአት ሕጉን በውስጣችን እንዳዛባው ከዚህ ደግሞ እንረዳለን። ስለዚህ እግዚአብሔር ራሱ በድምፅና በጽሑፍ ያስተላልፍልን ዘንድ ሕጉን እንደሰጠን በዚህም ይህ እንዳደረገ እናያለን። በዘዳግም ምዕራፍ 4 ቁጥር 13 ላይ ስናነብ። እንግዲህ ጥናታችን የሚከተለውን አስተዋጽኦ የሚከተል ይሆናል። ስለ ሕጉ በማየት እንጀምራለን። ይህ ሕግ በሰማያዊ መቅደስ ውስጥ ያለ ሕግ እንደሆነም እናያለን። ይህ ሕግ ደግሞ ዘላለማዊ ሕግ መሆኑን ከተመለከትን በኋላ ከሕጉ መካከል አንዱ የሆነውን ሰንበትን አውጥተን ደግሞ ያንን ትኩረት ሰጥተን እንመለከታለን። የሰንበት ትርጉሙ ምንድን ነው የሚለውን፣ ሰንበትና የፍጻሜው ዘመን ያላቸውን ግንኙነት ካየን በኋላ ሕጉ፣ ሰንበትና አምልኮ በሚል ጥናት እንቋጫለን ማለት ነው። ስለዚህ እንግዲህ ጥናታችንን ስንጀምር ሕግ ምንድን ነው ከሚለው ከሕግ ጽንሰ ሐሳብ እንነሳለን። ይህ ሕግ ሰማያዊው መቅደስ ውስጥ ያለ ሕግ እንደሆነ ደግሞ አሁን በራእይ ምዕራፍ 11 ቁጥር 19 ላይ እንዲህ ከሚለው እንረዳለን። በሰማይም ያለው የእግዚአብሔር መቅደስ ተከፈተ ይላል። የኪዳኑም ታቦት በመቅደሱ ታየ። መብረቅና ድምፅም ነጎድጓድም የምድርም መናወጥ ታላቅም በረዶ ሆነ ይለናል ራእይ ምዕራፍ 11 ቁጥር 19። እንግዲህ ከዚህ ጥቅስ እንደምንረዳው አንደኛ በሰማይ ያለው የእግዚአብሔር መቅደስ ተከፈተ ይላል። በሰማይ መቅደስ እንዳለ ያሳየናል። ከዚያም ደግሞ በመቅደሱ ውስጥ የኪዳኑ ታቦት እንደነበረና ያም ታቦት እንደታየ እንረዳለን። ዮሐንስ ሰማያዊ መቅደሱ ተከፍቶ በእርሱም ውስጥ የቃል ኪዳኑን ታቦት እንዳየ የተናገረውም ለዚህ ነው። ግን ጥያቄው ታዲያ እስከዚያ ድረስ የሰማያዊ መቅደስ ታቦት ተደብቆ ነበር ማለት ነው? ይህ ራእይ ምንን ይወክላል ብለን እንጠይቅ ይሆናል። ለምንድን ነው አሁን እንደዚህ ተከፍቶ አየው የሚለው? ከዛ በፊትስ? እርግጥ ነው ይህንን ራእይ ለመረዳት ምድራዊውን መቅደስና በዚያ ይከበሩ የነበሩትን ስርዓቶች መመልከት ማስታወስ ያስፈልገናል። መቼ ነበር ታቦቱ የሚታይ የነበረው? መቼ ነበር ወይም ደግሞ ወደ ታቦቱ ሰው የሚገባ የነበረው ያለ እንደሆነ ታቦቱ ዓመቱ ሙሉ ማንም በማይደርስበት በቅድስተ ቅዱሳን ውስጥ ተቀምጦ የሚቆይ ሲሆን ነገር ግን የሚታየው በስርየት ቀን ብቻ እንደነበር ዘሌዋውያን 16 ቁጥር 2 እንደዚሁም ቁጥር 12 እስከ 13 ስናነብ እናገኛለን። በዚያ ቀን ፍርዱ ይካሄዳል፣ ኃጢአትም በፍጹም ይወገዳል። ያ ነው እንግዲህ ባለፈውም ትምህርታችን እንደተመለከትነው የስርየት ቀን የሚባለው በሰማይ የጀመረው ፍርድ እየተከናወነ የሚቀጥለው እስከ ክርስቶስ ዳግም ምጽአት በዚያ መቋጫውን እስከሚያገኝ ይህ ነው እየተተነበየው በዚህ ቦታ ላይ። ለዮሐንስ የተገለጠው ራእይ በምዕራፍ 11 ላይ ያስቀመጠው በራእይ ምዕራፍ 11 ራእዮች በዛ ውስጥ ከተቀመጡት ከጥቂት ጊዜ በኋላ ማለትም መጽሐፍ ቅዱስ በ19ኛው መቶ ክፍለ ዘመን መጀመሪያ ላይ በስፋት ሲሰራጭ በሰማይ ያለው ፍርድ መጀመሩን የሚያመለክት ሆኖ እናገኘዋለን። ልክ እንደ ምድራዊው ቅጁ ታቦቱ አስርቱን ትእዛዛትም እንደያዘ እናውቃለን። በእነርሱም የሚፈረድብን እንደሆነ ቃሉ ይናገራል፣ ወይም ደግሞ የሚፈረድልን እንደሆነ። በተጨማሪም የኢየሱስ ደም ደግሞ ኃጢአታችንን የሚሸፍንበት የመለኮታዊ ምሕረት ምልክት የሆነውን የስርየት መክደኛውንም እንደያዘ እንረዳለን። ስለዚህ እንግዲህ ታቦቱን በምንመለከትበት ጊዜ በዛ በታቦቱ እንደ ሳጥን ባለው ውስጥ አስርቱ ትእዛዛት ይቀመጣሉ። ግን ደግሞ በዛ ላይ መክደኛ አለው። የመክደኛው ስም የስርየት መክደኛ ይባላል። ያም የሚወክለው የእግዚአብሔርን ጸጋ ነው። እንግዲህ ከሕጉ ላይ ሆኖ ሸፍኖ ያለው ሁሉን የያዘው የእግዚአብሔር ጸጋ እንደሆነ ከዚህ እንረዳለን። ስለዚህ እንግዲህ በሰማያዊ ቤተ መቅደስ ውስጥ የእግዚአብሔር ሕግ መታየቱን ይህም በራእይ 11 መዘገቡንና ያንንም ክፍል በምናጠናበት ጊዜ ያ የሚያሳየው በትክክልም አምላካችን እግዚአብሔር ለፍርድ የቀጠረው ቀን በደረሰ ጊዜ እናም የፍርድ ምርመራው ሲካሄድ በስርየት ቀን የእግዚአብሔር ሕግ ጥቅም ላይ እንደሚውል ነው። እንግዲህ ይህ የእግዚአብሔር ሕግ ደግሞ ዘላለማዊ ሕግ ነው። እኔ ሕግና ነቢያትን ለመሻር የመጣው አይምሰላችሁ፣ ልፈጽም እንጂ ልሽር አልመጣውም ነበር ያለው ጌታችን ኢየሱስ ክርስቶስ ሲናገር። ምንም እንኳን አሁን ጌታችን ኢየሱስ አስርቱን ትእዛዛት በመስቀል ላይ እንደሻረ መስማት የተለመደም ቢሆን ያ የተሐድሶ አራማጆች ትምህርት ግን አልነበረም፣ ወይም ደግሞ መጽሐፍ ቅዱስ የሚያስተምረውም አይደለም። እውነቱ ይህ አይደለም። እውነት ቢሆንም በመስቀል ላይ ከምድራዊው መቅደሱ ጋር የተያያዙ ሕጎችና ስርዓቶች ትክክለኛ ሆነው መቅረባቸው የስነ ምግባር ሕግ ግን ይህ እንዳልሆነ እዚህ ጋር ማስተዋል ያስፈልገናል። ልክ ነው፣ የተሻረ እንደ ጥላ ያለፈ ነገር አለ። ያም በቀደመው ኪዳን በምሳሌነት ተቀምጦ የነበረው የበጎች መስዋዕት መቅረብና የመሳሰሉት ነው። ግን የእግዚአብሔር ሕግ ለዘላለም ጸንቶ የሚኖር ነው። የእግዚአብሔር ሕግ ዘላለማዊ ነው። ጊዜ የማይሽረው ፍጹም የሆነ ሕግ ነው። በእግዚአብሔር የተፈጠሩትን የማሰብ ችሎታ ያላቸውን ፍጡራን ሁሉ ባህሪ የሚቆጣጠርም እንደሆነ በመዝሙር 19 ቁጥር 7፣ 119፣ 142 እንደዚሁም በሮሜ 7 7 ቁጥር 12፣ 16፣ 22 እና 28 እና በአንደኛ ዮሐንስ 3 4 ላይ ይህ እውነት ቀርቦ እናነባለን። እንደ እውነቱ ከሆነ ሕጉ የእግዚአብሔር ባህሪ መገለጫ ስለሆነ ከእግዚአብሔር ከአምላካችን እኩል ዘላለማዊ ነው። የእግዚአብሔር ባህሪና ሕጉን አነጻጽረን ብናጠና የእግዚአብሔር ባህሪ የዙፋኑ መሰረት ጽድቅና ፍርድ ነው ይላል። ምሕረትና እውነት በፊቱ ይሄዳሉ። ሕጉስ ምንድን ነው ካልን በመዝሙር 119 172 ለክፍል ላይ ትእዛዛት ሁሉ ጽድቅ ናቸው ይላል። እግዚአብሔር ምንድን ነው? ጽድቅ፣ የዙፋኑ መሰረት። ትእዛዛቱስ ልክ እንደዛው። እንደዚሁም ደግሞ እግዚአብሔር በባህሪው ምሕረትና እውነትን በፊቱ የሚያስኬድ ነው። የእግዚአብሔርም ሕግ ደግሞ ሕግህ እውነት ነው ይላል። በእውነት ላይ የተመሰረተ ነው። ስለዚህ እንግዲህ ስለ እግዚአብሔር ሕግ ስናወራ እግዚአብሔር ሕግ ዘላለማዊ ነው፣ የማይሻር ነው። ምክንያቱም የባህሪው መገለጫ ነው። እንግዲህ ከሕግጋቱ መካከል አንዱ የሆነውን ደግሞ ቀጥለን የምንመለከተው አራተኛው ትእዛዝ የሰንበት ትእዛዝ ነው።
በመጀመሪያ የሰንበትን ትርጉም ልናስተውል ያስፈልጋል። ሰንበት እረፍት ማለት ነው። የሰንበትን ቀን ትቀድሰው ዘንድ አስብ ይላል በዘጸአት ምዕራፍ 20 ቁጥር 8። አራተኛው ትእዛዝ ሰንበትን ማክበር የሚፈልገው ሁለት ምክንያቶች ነው። አንደኛ እግዚአብሔር እንደፈጠረን ማስተዋል፣ ሁለተኛ እርሱ ደግሞ እንደተቤዠን ማስተዋል። ምክንያቱም ዘጸአት ምዕራፍ 20 ስናነብ እንደዚሁም ዘዳግም ምዕራፍ 5ን ስናነብ እነዚህ ሁለት ሀሳቦች ጎልተው በግልጽ ቀርበው እናገኛለን። አዎ እግዚአብሔር እንደፈጠረን ሰንበት ያሳስበናል። እንደዚሁም ደግሞ እግዚአብሔር እንደዋጀን እንደተቤዠን ይህ የሰንበት እረፍት ለዚህ ማስታወሻችን ነው። ለእኛ ሰንበት በሳምንቱ ውስጥ ፈጣሪያችንን የማመስገኛ እረፍት የምናገኝበት ነው። በመቤዠት ፍቅሩ ላይ እያሰብን በአዲሱ ፍጥረት ከእርሱ ጋር ለመኖር ያስታውሰናል። የእረፍት ምልክት እንጂ የስራ እንዳልሆነ ደግሞ ከዚህ እንረዳለን ማለት ነው። በእርግጥም የእረፍት እንጂ የስራ አይደለም። ምክንያቱም በጌታ ማረፋችንን የምናሳይበት ነውና። ሰንበትን በማክበር ለእግዚአብሔር ያለንን ታማኝነትና እርሱን ብቻ ለማምለክ ያለንን ፍላጎትም ጭምር የምናሳይ ይሆናል ማለት ነው። የምናሳይ ይሆናል። ስለዚህ እንግዲህ የሰንበት ትርጉሙ ምንድን ነው ካልን ሰንበት ትርጉሙ በዚያ አርፈን እግዚአብሔርን የምናመሰግንበት በእርሱ ደስ የምንሰኝበት እንደሆነ ከዚህ እንረዳለን። ይህንንም እናስተውላለን ማለት ነው። ያም ብቻ አይደለም፣ ደግሞ በተለየ መንገድ ከእርሱ ጋር ያለን ግንኙነትም የሚያድግበት የሚለወጥበት እንደሆነም ልብ እንላለን። እንግዲያው ይህ ሰንበት ደግሞ የሰንበት ትእዛዝ በትንቢት ስናጠና ሳለ ከፍጻሜ ዘመን ጋር ልዩ ቁርኝት እንዳለውም ደግሞ እናስተውላለን። በተለይ ራዕይ ምዕራፍ 13 ቁጥር 15 ላይ የአውሬው ምስል ሊናገር እንኳን ለአውሬው ምስል የማይሰግዱለትን ሁሉ ሊያስገድላቸው ለአውሬው ምስል ትንፋሽ እንዲሰጠው ተሰጠው ይለናል። በራዕይ ምዕራፍ 13 ቁጥር 15 ላይ ደን ስናነብሳለን። ታዲያ ራዕይ ምዕራፍ 13 ላይ ሰይጣን ዓለምን ከእግዚአብሔር ለማራቅ የሚጠቀምባቸውን የተለያዩ ኃይላት ይገልጻል። በዚህ ምዕራፍ ውስጥ ያለው በቀጥታ ከአምልኮ ጋር የተያያዘ ፍልሚያ እንደሆነ እናስተውላለን። ራዕይ ምዕራፍ 13 ቁጥር 4፣ 8፣ 12 እንደዚሁም ቁጥር 15 ላይ ትልቁ የዚህ አውሬ ትኩረት የእግዚአብሔርን አምልኮ ለራሱ መውሰድ እንደሆነ እናያለን። ከተጠቀሱት ኃይላት አንዱ ዘመንንና ሕግን ለመለወጥ ከሚፈልገው ከዳንኤል ምዕራፍ 7 ትንሽ ቀንድ ጋር የሚመሳሰልም ሆኖ እናገኘዋለን። በተለይም የሚቆዩበት ጊዜ 42 ወራት የተባለውና ዘመናትና የዘመን እኩሌታ በትንቢት ስናሰላቸው አንድ መሆናቸው የዚህ ማረጋገጫ ነው። ይህ ኃይል ሁለተኛውን ትእዛዝ ወይም የአምልኮ ምስሎችን ሽሮ እንደዚሁም አራተኛውን የአምልኮን ጊዜ ቀይሮ የቅዳሜን ቅድስና ወደ እሑድም እንዳስተላለፈ ከታሪክ እንረዳለን። በመጨረሻዎቹ ጊዜያት መግዛትና መሸጥን በመከልከል ምስልን ለማምለክ እንደሚያስገድድ ከዚህም ትንቢት እንረዳለን። ይህ የአውሬው ምልክት በእግዚአብሔር የተደነገገውን ሰንበት ሳይሆን በሰው የተቋቋመውን የእሁድ አምልኮ ቀን አድርገው ሰዎች ስለሚቀበሉ ወይም እንዲቀበሉ የሚያስገድድ እንደሆነም ከዚህ እንረዳለን። ስለዚህ እንግዲህ እስከ መጨረሻው ይህ የአምልኮ ጉዳይ እንዴት የታማኝነት መፈተሻ ሆኖ እንደሚቀርብ ነው ከዚህ የምናየው። አዎ ሕጉን ሰንበትንና አምልኮን አንድ ላይ አድርገን ስንመለከት ታዲያ የመጀመሪያው መልአክ መልእክት ከዚሁ ከአምልኮ ጋር የተያያዘ እንደሆነ ልብ ይለዋል። ምንድን ነው የሚለው? የመጀመሪያው መልአክ ይላል መጣና እንደዚህ ይላል፣ እግዚአብሔርን ፍሩ ክብርም ስጡት፣ ምክንያቱም የፍርዱ ሰዓት ደርሷልና ሰማይና ምድርን ባህርንና የውሃ ምንጮችን ለፈጠረው ስገዱ በማለት እንደተናገረ እንመለከታለን። በፍጻሜ ዘመን የሚሰበከው ይህ የሶስቱ መላእክት መልእክት ነው። ከአምልኮ ጋር የተገናኘ እና ስለዚህም ከሰንበትና ከእግዚአብሔር ጋር ሕግ ጋር የተቆራኘ እንደሆነ መረዳት እንችላለን። የመጀመሪያው መልእክት በራእይ ምዕራፍ 14 ከቁጥር 6 እስከ 7 ለፍርድ ተዘጋጁ የሚል ነው። የማናቸውንም ሕግ የእግዚአብሔርን ሕግ መሰረት ያደረገ ነው።
ፈጣሪንም አምልኩ የሚል ነው። ሰንበትን የሚያስታውሰን እንደሆነ እንመለከታለን። ሁለተኛው መልእክት ደግሞ ራእይ ምዕራፍ 14 ቁጥር 8 ላይ የሚገኝ ሲሆን ሕዝቦች ሁሉ የዝሙቷን ቁጣ ወይን ጠጅ እንዲጠጡ ያደረገችው ታላቁ ባቢሎን ወደቀች ይላል። ሶስተኛው መልእክት በራእይ ምዕራፍ 14 ከቁጥር 9 እስከ 11 እዚህ ላይ ሁለት ምርጫዎች ቀርበዋል። አንድ ፈጣሪን ማምለክ ነው። ሁለት ደግሞ ለፍጡሩ ወይም ለአውሬው መስገድ ነው። እንግዲህ በፍጻሜ ዘመን ጸንተው የሚቆሙት ማንነታቸው ሲገለጥ ሁለት ባህሪያት ጠቁመዋል። አንደኛ የእግዚአብሔርን ትእዛዝ የሚጠብቁና ሁለተኛ ደግሞ የኢየሱስን እምነት የሚጠብቁ፣ የኢየሱስን እምነት የያዙ ናቸው። ራእይ ምዕራፍ 14 ቁጥር 2 ላይ እናገኛለን። እንግዲህ ይህ የሚያሳየን በመጨረሻ አምልኮ ትልቅ የጥያቄ ማዕከል እንደሚሆን ነው። ሰንበት በሁለንተናዊ መልኩ ቢከበር ኖሮ የሰው ሐሳብና ፍቅር ወደ ፈጣሪ ይመራ ነበር። የአክብሮትና የአምልኮ ነገር ሆኖ ጣዖት አምላኪ፣ አምላክ የለሽ ወይም የማያምን አይኖርም ነበር። ሰንበትን ማክበር ለእውነተኛ ታማኝነት ምልክት ነው። እግዚአብሔር ሰማይንና ምድርን ባህርንና የውሃ ምንጮችን የፈጠረው እርሱ ነው። ስለዚህ ሰዎች እግዚአብሔርን እንዲያመልኩና ትእዛዙን እንዲጠብቁ የሚያዘው መልእክት በተለይ አራተኛውን ትእዛዝ እንዲጠብቁ ይጠይቃቸዋል ይላል። ስለዚህ እንግዲህ በዚህ ትምህርታችን የዳሰስነው ትልቁ ነገር የእግዚአብሔር ሕግ የእግዚአብሔር ዙፋን መሰረት ነው፣ የፍርዱ መለኪያ ነው። እንደገና ደግሞ ከእርሱ ጋር ባለን ግንኙነት በአምልኳችን የምናድግበት ነው። ከዚሁ ጋር አያይዘን የሰንበትን ከትእዛዛቱ አንዱ የሆነውን የሰንበትን ሕግ አይተናል። በዛም ውስጥ እግዚአብሔር እንዴት ከእርሱ ጋር ያለን ግንኙነት የጠበቀና የጠነከረ እንዲሆን እንዳዘጋጀው ያንን ሕግ ተመልክተናል። እንግዲህ በዚህ መሰረት በመኖር በተለይ በመጨረሻ ዘመን እግዚአብሔርንና እግዚአብሔርን ብቻ መርጠው ከሚቆሙት መካከል መገኘት እንድንችል እግዚአብሔር ጸጋውን ያብዛልን። ጌታ ይባርካችሁ።